ሰላም ውድ የከበሮ ቻናል ቤተሰቦች፣ እንደምን አላችሁ? በያላችሁበት የክርስቶስ ፍቅርና ሰላም ከሁላችሁ ጋር ይሁን። እንኳን ከ2017 ወደ 2018 አዲሱ ዓመት በሰላምና በጤና አደረሳችሁ አደረሰን እያልኩኝ መልእክቴን አስተላልፋለሁ። ከዛ በመቀጠል እንግዲህ ዛሬ እንደሚታወቀው ጳጉሜ ተጀምሯል። ጳጉሜ የተባለው ዓመት ለምንድን ነው? ጳጉሜ የተባለው ወራት ለምንድን ነው? ለእኛስ እንዴት ተሰጠ? ለምንስ ጳጉሜ ሲደርስ እንጠመቃለን፣ እንጾማለን የሚለውን በመረጃ የማደርሳችሁ ይሆናል ማለት ነው። ቪዲዮውን ከመጀመራችሁ በፊት ለሁሉም ቤተሰቦች እንዲደርስ subscribe፣ share እና like እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ እንድትሄዱ ከወዲሁ መልእክቴ ነው። እንግዲህ ከቅርብ ጊዜ ወዲህ ቻናላችን በሚገርም ፍጥነት እያደገ እኛም ደግሞ ቀጥታ ቦታው ድረስ ሄደን ቪዲዮን ገዳማትና አድባራትን ታሪካዊ እንዲሁም ጥንታዊ የሆኑትን ወደ እናንተ እያደረስን ቆይተናል። ነገር ግን በቪዲዮ እናቀርባለን ባልነው ቃል መሰረት በቪዲዮ ለማቅረብ ከቅርብ ጊዜ ወዲህ ቻናላችን እይታው እየቀነሰ እንዲሁም like እና share እያነሰ መጥቷል። አካውንታችንን ከፍ ለማድረግ እና በዚህ ላይ እንዲጨመር የምትፈልጉት ወይም ደግሞ ማስተካከል ያለብኝ ነገር የምትነግሩኝ ካለ comment ላይ አስቀምጡልኝ። እነሆ ዛሬ ወዳዘጋጀነው ቪዲዮ አለፍን ማለት ነው። እስከ መጨረሻ እንድታዩት በእግዚአብሔር ስም ጠይቃለሁ። ወርሃ ጳጉሜ የሰው ልጅ እግዚአብሔር አምላኩ ባደለው ስጦታ ወይም ጊዜ በሕይወት ዘመኑ በበጎ ምግባር እንዲኖርና በጸሎት በጾም እንዲተጋ በዓመታት በወራትና በቀናት ምልልስ በሚያገኘው ዕድል ዘወትር ፈጣሪውን ደስ የሚያሰኝ ሥራ ሊሠራ እንዲገባ የጊዜ ጭማሬ ተደርጎለታል። ይህችም የጭማሬ ጊዜ እስከ ዕድሜው ወይም ዘመኑ በመጨረሻ ከኃጢአት በሙሉ የነጻ እንዲሁም ጸጋ በረከትን ያገኝ ዘንድ የቀናት ምርቃት ሆነችለት። የጳጉሜን ወር ወይም ወርሃ ጳጉሜን ተብላም ተሰየመችለት። ወርሃ ጳጉሜ እንደ ሌሎቹ ወራት ወይም ቀናት ሳይሆን በ4 ዓመት አንዴ ማለትም በዘመነ ዮሐንስ 6 ቀናት ሲኖራት በዘመነ ማርቆስ፣ በዘመነ ሉቃስና በዘመነ ማቴዎስ 5 ቀናት ብቻ ይኖራታል። ነገር ግን በየዓመቱ 13ኛ ወር ተደርጋም ትቆጠራለች። ጳጉሜ የሚለው ስያሜ ኤጳጉማኒ ከሚለው የግሪክ ቃል የመጣ ሲሆን ትርጓሜውም ጭማሬ ማለት ነው። ወርሃ ጳጉሜን ካሳለፍነው ዓመት ወደ አዲሱ ዓመት ከዘመነ ክረምት ወደ ጸደይ መሸጋገሪያ በመሆኗ የዓለም ፍጻሜ መታሰቢያ ተደርጋም ትታሰባለች። ዳግም ምጽዋት ከምድራዊ ሕይወት ወደ ዘላለማዊ ሕይወት መሸጋገሪያ ናትና ጳጉሜን የክረምት ማብቂያ እንደሆነች ሁሉ ምጽአትም እንዲሁ የዚህ ዓለም ኑሮ ማብቂያ ናት። ወርሃ ጳጉሜን አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲሲቷን ምድር ወይም መንግሥተ ሰማያትን ለመውረስ የበቁበትን እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ የሚባለውን ዕለት ናት። በዚህም የተነሳ ብዙ ምዕመናን በወርሃ ጳጉሜ በጾምና በጸሎት ይተጋሉ። የጳጉሜ ጾም ከሌሎቹ የዓመቱ አጽዋማቶች መካከል የዓመቱ መደምደሚያ ጾማችን በመሆኗ ብዙዎች በዚህ ወቅት ሱባኤ ይገባሉ። ከዚህም ጋር ተያይዞ በቅዱስ ሩፋኤል ዓመታዊ በዓል በጳጉሜን 3 ሰማያት የሚከፈቱበት ወይም ርዕተ ሰማይ በመሆኑ በዚች በተከበረች ዕለት ምዕመናን ጸሎታቸው ያርግላቸው ዘንድ ከምንጊዜም በበለጠ ተግተው ይጸልያሉ። በክርስቶስ ክርስቲያን የተባለን የእኛ ጸሎታችንን የምልጃቸው የሚያሳርጉልን ቅዱሳን መላእክት መስዋዕቱን የሚያሳርጉበትና የአምላካችንን ምሕረት ቸርነት ለሰው ልጆች የሚያወርዱበትም ዕለት ነው። ከፍቃደ አጽዋማት መካከል አንዱ የሆነው ጾመ ዮዲት ወይም የዮዲት ጾም በዚህ በጳጉሜ ወር የሚጾመው ነው። ዮዲት በናቡከደነጾር ዘመነ መንግስት ትኖር የነበረች ስትሆን በንጽህና ተጠብቃ በጸሎትና በሕገ እግዚአብሔር የምትኖር ሴት ነበረች። የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ጠላት አጥፋ ድንበር አስፋ ካመነ እጅ መንሻ እየተቀበልህ ያላመነውን እያሳመንክና ብሎ ለጦር አበጋዙ ሆሎፎርኒዮስ ትእዛዝ ሰጠ። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ይደርሳል። በዚህ ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ፣ አምርረው ጮኹ። በዚያን ጊዜ ንጉሡ ስልጣኑን መከታ በማድረግ የእግዚአብሔርን ሕዝብ በግድ እያስገደደ እጅ መንሻ ይቀበል ጀመር። የመንግስቱን ትእዛዝ ያልተቀበለውንም እየገደለ ጭፍሮቹ ኃያልነቱንና ገናናነቱን በአዋጅ በጦር አዛዦች ጭምር እያሳወጁ በርካታ የጦር ሰራዊቶችን አሰልፎ ከአይሁድ ከተማ ገባ። በዚያም ነዋሪዎች በማስፈራራት የመንግስቱን ትእዛዝ ያልተቀበሉትን ሁሉ እያሳደደ ስላስጨነቃቸው ማቅ ለብሰው አመድ ነስንሰውና ድንጋይ ተንተርሰው ወደ ፈጣሪያቸው በመጮህ መለመንን ጀመሩ። በጭካኔ የተሞላው የጦር አበጋዙ ሆሎፎርኒስም ይበልጥ እጅግ እንዲሰቃዩ ውሃ የሚቀዱበትን ስፍራ ተቆጣጠረው። በግዴታ ማርኮም እጅ እንዲሰጡ እንዳደረጋቸው በመጽሐፈ ዮዲት ላይ ተጽፏል። በአካባቢው ይኖር የነበረ ኦዚያን የተባለ አንድ ሰው የአባቶቻቸው አምላክ ጸሎታቸውን እንዲሰማቸው ለ5 ቀናት በትዕግስት ይጾሙና ይጸልዩ ዘንድ ሕዝቡን መከራቸው። እነርሱም በትዕግስቱ ሊጠብቁ ተስማሙ። ሕዝበ እስራኤል የናቡከደነጾርን ጦር ተዋግተው ለመርታት ካልሆነ ግን እጅ ለመስጠት ተመካከሩ። ነገር ግን ዮዲት እግዚአብሔርን የምትፈራ ብቸኛዋ ሴት እርሷ ነበረችና ምክክራቸውን ስትሰማ ለምን እግዚአብሔር ያድነናል አትሉም ብላ ገሰጸቻቸው። ማቅ በመልበስ አመድ በመነስነስ ድንጋይ በመንተራስም ሱባኤ ገባች። በሦስተኛው ቀንም እግዚአብሔር አምላክ ሕዝቧን የምታድንበትን ጥበብ ገለጸላት። ዮዲትም እግዚአብሔር የሰጣትን ውበት ተጠቅማ ሕዝቧን ከጥፋት የምትታደግበት ጥበብ ተረዳች። በአልባስም ተሸልማ ሽቶ ተቀብታና ተውባ የጠላት ሰራዊት ወዳለበት የጦር ሰፈር በድፍረት ተጓዘች። ሰራዊቱም ውቢቷን አይቶ እጅግ በመደነቅ ይህችስ ለአለቃችን ትገባለች ተባብለው ከጦር መሪያቸው ዘንድ ወሰዷት። ዮዲትም ቀድማ ከጠላቷ ማምለጫ መንገድ አዘጋጅታ ስለነበር የሰራዊቱ አለቃ ወደ ነበረበት ስፍራ ከገባች በኋላ ክቡር ጌታዬ ሆይ፣ ርስት ተወስዶብኛል፣ እንድትመልስልኝ አስቀድሜ ደጅ ልጠና መጥቻለሁና እርዳኝ፣ ትብብርህ አይለኝ ብላ ጠየቀችው። የሰራዊቶቹ አዛዥም በዝሙት መንፈስ ታውሮ ስለነበር የጠየቀችውን እንደሚፈጽምላት ነገራት። ዮዲትም በአማረ ድንኳን አስቀመጣት። በእግዚአብሔር ረዳትነትም ጥበቧንም ተጠቅማ ማምለጫዋን አዘጋጀች። ዮዲትም ለቀናት በድንኳኑ ከተቀመጠች በኋላ የሰራዊቱ አበጋዝ የምሳ ግብዣ አዘጋጅቶ ከጎኑ አስቀመጣት። ከበሉና ከጠጡ በኋላም ሁሉን ሰው አስወጥቶ እልፍኙን በመጋበዝ ከእሷ ጋር ብቻውን ቀረ። ነገር ግን እንቅልፍ ጣለው። በዚያን ጊዜም ዮዲት ወደ አምላኳ በመጸለይ ፈጣሪዋ እንዲረዳት ለመነች። ከዚያ በኋላ የሰራዊቱ አለቃ ከራስጌው ሰይፉን በማንሳት አንገቱን ቀላቸው፣ በድኑንም በመሬት ጣለችው። የሆሎፎርኒስ ሞት ሰራዊቱ በሰሙ ጊዜም በያሉበት ተበተኑ። እስራኤላውያንም ከሞት ተርፈው በእግዚአብሔር ኃይል ድል አደረጉ። በደስታም ፈጣሪያቸውን አመሰገኑ። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት በመትጋት እንዲሁም በእግዚአብሔር አምላክ ኃይልና ብርታት ነው። ስለዚህ እኛም ሰዎች ጥንተ ጠላቶቻችንን ለማሸነፍ በወርሃ ጳጉሜን ፈጣሪያችንን በጾም በጸሎት ተግተን ልንማጸነው በፍቃድ እንጾማለን። ጠንካራዋ ሴት ዮዲት ጠላቶቿን ድል ያደረገችው ሱባኤ በመግባት በጸሎትና በጾም በመትጋት በመሆኑ ይህንን ታሳቢ በማድረግ እንደ እርሷ ሱባኤ ገብተን ማቅ ለብሰን አመድ ነስንሰን ድንጋይ ተንተርሰን አብዝተን ልንጾምና ልንጸልይ ይገባል። ጥንተ ጠላታችን ዲያብሎስ ሰላም፣ ፍቅርና አንድነትን አሳጥቶ እርስ በርስ አጣልቶ እንዲሁም በክብራችን አዋርዶ ወደ ዘላለማዊ እሳት ሊጥለን ዘወትር ይቃጣልና ሳንታክት መጸለይና መጾም ይገባል። ወርሃ ጳጉሜን በመልካም ስነ ምግባር ታንጸን በሃይማኖት ጸንተን ለዘመነ ማርቆስ እንድንደርስ አምላካችን እግዚአብሔር እርዳን። አሜን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩም ብለናል።